የተባበሩት መንግስታትን ውሳኔ እስራኤልና አሜሪካ አልተቀበሉትም። እስራኤል ግዛቴ ነው ባለችው ቦታ መስፋፋቷን ቀጥላለች። እንደምን ሰነበታችሁ፣ እንደምን ቆያችሁ ወደዚህ ቻናል ተከታታዮች፣ በዛሬው ዕለት አዲሱ መረጃ እንሰማለን። ምናልባት ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe እና ይህን ቪዲዮ like አድርገው እንዲጀምሩ ጠይቀዎታለሁ። አመሰግናለሁ። እንግዲህ ባሳለፍነው ሳምንት ትልቅ ለውጥ ነው ያየነው። የተባበሩት መንግስታት የሁለትዮሽ ስምምነት ወይም the Two State Declaration በሚለው ውሳኔ መሰረት የድንበር ጉዳይን በተመለከተ የአገርነትን ድርሻም እስራኤልና ፍልስጤም አገር ሆነው በጉባኤ አባል አገራቱ ድምፅ ተሰጥቷቸው ነበር። ከዚህም ድምፅ ደግሞ ከ193 አባል አገራቱ 142ቱ ድምፅ በመስጠት ፍልስጤም አገር ሆኖ እንዲመሰረት ድምፅ ተሰጥቶ ነበር። በእርግጥ ይሄ በ10 ተቃውሞና በ12 ድምፅ ታቅቦ የተባበሩ መንግስታት ሙሉ ውሉን አጽድቆታል። ምናልባት ከዚህ ቀደምም እንዲሁ ተመሳሳይ አይነት ነገር በዚህ በተባበሩ መንግስታት አባል አገራት ተከናውኖ ነበር። ይህም ከ13 ዓመት በፊት ህዳር 2012 እንደ አውሮፓውያን አቆጣጠር 147 አገራት ደግፈው ከ193ቱ ማለትም የጉባኤው 76% የተባበሩት መንግስታት አባል አገራቱ ደግፈው አሜሪካ ግን በመቃወሟ ፍልስጤም የተባበሩት መንግስታት አባል አገር እንዳይሆን ተከልክሎ እንደነበር እስከዛሬ የሚታወቅ ነው። እንግዲህ ከ13 ዓመት በኋላ አሁንም 142 ድምፅ አግኝተዋል ፍልስጤማውያን አገር ሆኖ ለመመስረት። ነገር ግን ከዚህ ቀደም አሜሪካ ተቃውማ አባል አገር እንዳይሆን ፍልስጤም እንደተከለከለ አሁንም አሜሪካ ተቃውማለች። አሜሪካ ብቻ ሳትሆን ያው እስራኤልም ፈጽሞ ፍልስጤም አገር ሆኖ እንዲመሰረት መፈቀድ የለበትም የሚል ሙግት አቅርበዋል። ምንም እንኳን United Nation ጉባኤው ቢያጸድቅም በ142 ድምፅ፣ ነገር ግን አሁንም እስራኤልና አሜሪካ ከፍተኛ ግን ተቃውሞ አቅርበዋል። እንዲሁም የተባበሩት መንግስታት unjustified settlement ነው ያላቸውን ወይም ህገወጥ ሰፈራ ወረራ ያሉትን በምስራቅ ኢየሩሳሌም ያለውን ቦታ እንዲለቁ ሁሉ ማለት West Bank ን ለፍልስጤም እንዲያስረክቡ United Nation ወይም የተባበሩት መንግስታት ወስኗል። ይሁንና የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ አዲስ የውል ፊርማ ግን ፈርመዋል። ይህን ያደረጉት ደግሞ የተባበሩት መንግስታት ውሳኔ በሰጠበት ሳምንት በዚሁ ሳምንት ነበር። ይህ የውል ፊርማ "This land belongs to us" የሚል ስም ሰጥተውታል። ይህ መሬት የእኛ ነው የሚል የውል ፊርማ ነው የፈረሙት። ይህም እንግዲህ እንደተለመደው ምስራቅ ኢየሩሳሌምን ወይም በፓለስቲን አጠራር ወይም በፍልስጤማውያን አጠራር West Bank የተባለውን አካባቢ አሁንም ያንን ቦታ ለማልማት ተዘጋጅተዋል። እንግዲህ የ142ቱ አገራት ፍልስጤም እንደ አገር ሆኖ እንዲመሰረት ድምፃቸውን ቢሰጡም እስራኤልና አሜሪካ ግን እያሉት ያሉት Israel US rejects resolution as one sided፣ በአንድ በኩል ሆነው የሚቃወሙበት ምክንያት የተባበሩ መንግስታት ይህን ካጸደቀ ሽብርተኝነት እየፋፋና እየተፋፋመ እንዲሄድ ማድረጋቸው ነው ብለው ይህን ማሳሰቢያ ሰጥተዋል ለጉባኤው። ለማንኛውም ቤንጃሚን ኔታንያሁ ይህንን አዲስ ፊርማ ሲፈርሙ የ United Nation ን ውሳኔ ወደ ጎን በማድረግ ነው። "This land belong to us" ያሉት መሬት በእስራኤሎቹ በአይሁዶቹ አጠራር ይሁዳና ሰማሪያ የሚባለው ቦታ ነው፣ ወይም West Bank ወይም East ምስራቅ ኢየሩሳሌም ማለት ነው። ይህንን United Nation unjustified settlement ያለውን ህገወጥ ወረራ ነው ያለውን ቦታ እስራኤላውያኑ ደግሞ የኛ ነው በማለት ግንባታ ለማድረግ እንዳልኳቸው "This land belong to us" ብለው መሬቱ የኛ ነው ብለው ጀምረዋል። በተለይም የ1 ቢሊዮን ዶላር በጀት አጽድቀው ስራውን በዘመናዊ ግንባታ ሊያከናውኑ ዝግጅታቸውን ጨርሰዋል። ወደ ሌላ መረጃ ስወስዳችሁ እስራኤል ኢራንን አስጠንቅቃለች። ምክንያቱም የአይሁድ በዓላችን እየደረሰ በመሆኑ በዚህ በዓላችን ዕለት ማንኛውንም ትንኮሳ ኢራን ብታረግ በሂዝቦላ፣ በሐማስ፣ በአልቃይዳና በአልሸባብ፣ በሀውቲ በኩል ብታረግ የእኛም ምላሽ ከባድ ነው የሚሆነው የሚል የእስራኤሉ መከላከያ ሰራዊት ቃል አቀባይ ሲናገሩ ተደምጠዋል። የቀጠናው ትኩሳት አሁንም አልበረደም። አጫጭር መረጃዎችን ለመከታተል እንዲያመቻችሁ ቻናሉን subscribe እንዲያደርጉ ጠይቆታለሁ። አመሰግናለሁ።